ልጆች፣ አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን ወደ እናንተ የምታስተላልፈው እህታችን ብሌን ያብስራ ነው። ለዛሬም አንድ መልእክት አዘጋጅታልናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋግሮ በሰላም ለዚህች ዕለት አደረሳችሁ። እንቁጣጣሽ እንዴት አለፈ? መቼም ደስ ብላችሁ እንዳሳለፋችሁ ተስፋችን ነው። ትምህርት ቤትም ተከፍቷል። ለመጀመር እየተዘጋጃችሁ ነው አይደል? ጎበዞች። በባለፈው መልእክቴ እንደነገርኳችሁ ዘንድሮ በርትተን በመማር በጥሩ ውጤት ከክፍል ወደ ክፍል ለመሻገር ካሁኑ ማቀድና መበርታት እንዳለብን እንዳትዘነጉ። ውድ የእግዚአብሔር ልጆች፣ ለዛሬ ካነበብኩት የምነግራችሁ በስርዓተ ቤተ ክርስቲያን በዓላት እንዴት እንደሚከበሩ እኛም ደግሞ በምን አይነት መልኩ በበዓላት ላይ መሳተፍ እንዳለብን ነው። በቅድስት ቤተ ክርስቲያን በዓላት የሚከበሩት አምላካችን እግዚአብሔር ለእኛ ያደረገልንን፣ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን አባቶችና እናቶች ከፈጣሪ አማልደው ለእኛ ያደረጉልንን ድንቅ ውለታ ለማስታወስ ነው። በዓላት በተለያየ መልኩ ይከበራሉ። በቅድስት ቤተ ክርስቲያን ቅጽረ ግቢ እንዲሁም ከቅጽረ ቤተ ክርስቲያን ውጪ በአደባባይ ይከበራሉ። በእነዚህ በዓላት ወቅት ለእግዚአብሔር ምስጋና ይቀርባል። እመቤታችን ትወደሳለች፣ ቅዱሳን ይታወሳሉ፣ ይዘከራሉ፣ ተጓድሏቸው ይነገራል፣ በረከታቸውን እንቀበላለን። ታዲያ ልጆች፣ ይህ ሁሉ የሚደረግልን በዓሉን በስርዓት ስናከብረው ነው። ስለ በዓላቱ አከባበር ምክንያት ከተረዳን ወይም ከተገነዘብን በዓሉን በተመለከተ ብቻ መልካም ተግባራትን እንፈጽማለን። ውድ የእግዚአብሔር ልጆች፣ በበዓላት ወቅት ክርስቲያኖች ሁሉ በዓሉን በተመለከተ የራሳቸው የአገልግሎት ድርሻ አላቸው። አባቶቻችን ጳጳሳት፣ መነኮሳት፣ ካህናትና ዲያቆናት የበዓሉን አከባበር እየመሩን፣ ምዕመናን ደግሞ እነርሱን በመከተል ስርዓት ባለው መልኩ የአምልኮ ስርዓትን እንፈጽማለን። ታዲያ በዓላትን ስናከብር እያንዳንዱ ስርዓት ለምን እንደሚከበሩ ልንጠይቅና ልንረዳ ያስፈልጋል። በተለይ የአደባባይ በዓላት በሚከበሩበት ጊዜ ረጅም የሆነ የእግር ጉዞ ሊኖረው ስለሚችል ከወላጅ አርያም ከታላላቅ ወንድም እህቶቻችን ጋር ካልሆነ በቀር ለብቻችን መሆን የለበትም። እድሜያችን ከፍ ያልን፣ በሰንበት ትምህርት ቤት የምናገለግል፣ ለዝማሬ አገልግሎት የተመረጥን ብንሆንም ካጠገባችን ታላላቆቻችን ሊኖሩ ያስፈልጋል። ምክንያቱም በዓሉን ለማክበር ብዙ ምዕመናን ስለሚገኙ ከዛ ብዛት የተነሳ የመጣንበት እንዳይጠፋን፣ አልያም ልጆች ስለሆንን ረጅም ጎዳና በእግራችን ስለምንጓዝ ሊደክመን ስለሚችል እንዲሁም በግርግሩ ጉዳት እንዳይደርስበት ለመጠንቀቅ ነው። ውድ የእግዚአብሔር ልጆች፣ በቅድስት ቤተ ክርስቲያናችን በአደባባይ ከሚከበሩ በዓላት መካከል አንዱ የቅዱስ መስቀል በዓል ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበትና በክቡር ደሙ የቀደሰው ለክርስቲያኖች አርማችን ከጠላት ሰይጣን የሚሰነዘሩብንን ፍላጻ የምንመክትበት ቅዱስ መስቀሉን የተሳሳተ አመለካከት በነበራቸውና እምነት በሌላቸው ሰዎች ለብዙ ዘመናት ጠፍቶ የነበረውን ቅዱስ መስቀል ንግሥት እሌኒ ከተቀበረበት ለማውጣት ምልክት ይሆናት ዘንድ ደመራን አስደምራ በውስጡ ዕጣን ጨምራ በማንደድ የዕጣኑ ጢስ ቅዱስ መስቀሉ የተቀበረበትን ቦታ አመላክቷት እርሷም ስፍራውን በማስቆፈር ቅዱስ መስቀሉን አገኘች። እኛም ክርስቲያኖች ይህንን በዓል በአደባባይ ወጥተን እናከብረዋለን። ውድ የእግዚአብሔር ልጆች፣ እኛም ከቤታችን አቅራቢያ ከሚገኙ ቤተ ክርስቲያናት በመሄድ በበዓላት ወቅት ማድረግ ባለብን ተሳትፎ በጸሎት፣ በዝማሬ፣ አባቶቻችን የሚሰጡንን ምክር በመስማት በዓላትን ልናከብር ያስፈልጋል። አሁን ያለንበት ወቅት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልንን ውለታ እያሰብን እኛም ለሰዎች መልካም በማድረግ አብዝተን ለሀገራችን ሰላም፣ ለሕዝባችን ፍቅር እየጸለይን እናሳልፍ። ውድ እግዚአብሔር ልጆች፣ ለዛሬ ያቀረብኩላችሁ መልእክት ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ። ጎበዞች፣ መልካም በዓል፣ መልካም አዲስ ዓመት ይሁንልን። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን አብስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።